ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የሰኔ 29 ቀን የዕለተ ረቡዕ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮቻችን ተሸጋገርን። በቅድሚያም በዜጎች ላይ የተፈጸሙ ጭፍጨፋዎችን የሚያጣራ ልዩ ኮሚቴ እንዲቋቋም ፓርላማው ውሳኔ ሰጠ። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት ዛሬ ባካሄደው ስድስተኛ ልዩ ስብሰባ በወቅታዊ የጸጥታና በንጹሐን ዜጎች ላይ ተወያይቶ በምክር ቤቱ የበላይ አመራር የሚሰየሙና ብዝሃነትን ታሳቢ ያደረገ ልዩ ኮሚቴ የዜጎችን ጭፍጨፋ እንዲመረምር ውሳኔ አስተላልፏል። የዕለቱን መርሃ ግብር በግፍ ለተጨፈጨፉት ዜጎች የአንድ ደቂቃ የህሊና ጸሎት በማድረግ የጀመረው ምክር ቤቱ የሚከተሉትን የውሳኔ ሀሳቦች አስተላልፏል። በዜጎች ላይ የተፈጸመውን ጭፍጨፋ እጅግ የኮነነው ምክር ቤቱ በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ ሲል ውሳኔ አስተላልፏል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ልዩ ስብሰባ በምክር ቤቱ የበላይ አመራር የሚሰየሙና ብዝሃነትን ታሳቢ ያደረገ ልዩ ኮሚቴ የዜጎችን ጭፍጨፋ እንዲመረምር ውሳኔ አስተላልፏል። የሚሰየመው ኮሚቴ ምክር ቤቱና የኢትዮጵያ ሕዝብ ስለ ጭፍጨፋው በቂ ግንዛቤ እንዲኖረውና ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ የማቅረብ ኃላፊነት ተጥሎበታል ነው የተባለው። በተለያዩ አካባቢዎች የዜጎችን ነፍስ የቀጠፉና ንብረት ያወደሙ አካላት በሕግ እንዲጠየቁ፣ አመራሮችና የጸጥታ አካላት የሕዝቡን ደህንነት በጥብቅ እንዲያስከብሩ፣ የተፈናቀሉ ዜጎችም በአስቸኳይ ማቋቋም እንዲቻል ምክር ቤቱ ውሳኔ አስተላልፏል። በቄለም ወለጋ በተፈጸመው ግድያ 72 ሰዎች በጅምላ እንደተቀበሩ ኢሰመጉ አረጋገጠ። በቄለም ወለጋ ለምለም ቀበሌ መንደር 20 እና 21 ውስጥ 72 ሰዎች በጅምላ መቀበራቸውን መረጃዎቼ አሳይተዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ በምህጻረ ቃሉ ኢሰመጉ አስታውቋል። ጥቃቱ በተፈጸመባቸው መንደሮች ውስጥ ይኖሩ የነበሩት የአማራ ብሔር ተወላጆች ናቸው ያለው ኢሰመጉ መሰል ጥቃቶች እንዳይፈጸሙ መከላከል እንዲሁም የዜጎችን ደህንነትና መብት የማስከበር ኃላፊነት የተጣለበት መንግስት ኃላፊነቱን አለመወጣቱ የጥቃቱ ምክንያት ሆኗል ብሏል። በቄለም ወለጋ በተፈጸመው ግድያም አብዛኛዎቹ ሟቾች ሴቶችና ሕፃናት መሆናቸውንም ጉባኤው ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ረፋድ ላይ ባወጣው መግለጫ የፌዴራል መንግስትና የኦሮሚያ ክልል መንግስት በክልሉ እየደረሱ ያሉ ማንነትን መሰረት ያደረጉ ጥቃቶችን በአስቸኳይ እንዲያስቆሙ ሲል አሳስቧል። ትላንት ሰኔ 28 ቀን 2014 ዓ.ም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተመሳሳይ መንግስት ኃላፊነቱን እንዲወጣ መጠየቁ ይታወሳል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። የፓርላማ አባሉ በኦሮሚያ ክልል በንጹሐን ላይ ለሚፈጸመው ግድያ የክልሉን ፕሬዝዳንት ወነጀሉ። በኦሮሚያ ክልል በንጹሐን ላይ ለሚፈጸመው ግድያ የክልሉን ፕሬዝዳንት አቶ ሽመልስ አብዲሳን የወነጀሉት የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ሃንጋሳ ኢብራሂም ናቸው ተብሏል። አቶ ሃንጋሳ ይህንን የተናገሩት በይፋዊ የፌስቡክ ገጻቸው ላይ በቀጥታ በመግባት ነው ተብሏል። የፓርላማ አባሉ ውንጀላ የመጣው ከሰሞኑ በቄለም ወለጋ በርካታ ንጹሐን በታጣቂዎች መገደላቸውን ተከትሎ ስለመሆኑም ተገልጿል። ሰኞ ሰኔ 27 ቀን በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠ ያሉት መንግስታቸው ሸኔ በሚለው ቡድን ጭፍጨፋ እንደተፈጸመባቸው ጠቅላይ ሚኒስትር አብይ አህመድ አስታውቀው እንደነበር አይዘነጋም። ጉዳዩን በተመለከተ መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቄለም ወለጋ ዞን በሀዋ ገላን ወረዳ ጥቃት የተፈጸመው መንደር 20 እና 21 በተባለው አካባቢዎች መሆኑን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው ጥቃቱን የፈጸሙት ሸኔ በሚል መጠሪያ የሚታወቁት የኦሮሞ ነጻነት ሰራዊት አባላት መሆናቸውን ከምንጮቹ መረዳቱን አስታውቋል። አቶ ሃንጋሳ ኢብራሂም ከዚህ ቀደም በዚያው ኦሮሚያ ክልል በከረዩ ለተፈጸመው የአባገዳ ከድር ሀውስ ቦሩ እና ሌሎች 13 የከረዩ ጎሳ አመራሮች ግድያ ተጠያቂው የክልሉ መንግስት በዋነኝነት ደግሞ የኦሮሚያ ፖሊስ ኮሚሽነር ናቸው ማለታቸው አይዘነጋም። የኢትዮጵያ ሰብአዊ መብቶች ኮሚሽን በጥር ወር መገባደጃ ባወጣው ሪፖርት ከከረዩ የሚችሌ ገዳ አባላት መካከል 14 ሰዎች የመንግስት አባላት ባሉበት በጥይት ተመተው መገደላቸውን አስታውቆ እንደነበር ይታወሳል።
በነዳጅ ምርቶች ላይ የተደረገው የችርቻሮ ዋጋ ጭማሪ ይፋ ተደረገ። በሀገሪቱ ሲጠበቅ የነበረው የነዳጅ ምርቶች የመሸጫ ዋጋ ጭማሪ በትላንትናው ዕለት ይፋ መደረጉ ተሰምቷል። የንግድና ቀጠናዊ ትስስር ሚኒስቴር ትላንት ባወጣው መግለጫ የዋጋ ማሻሻያው ከዛሬ ሰኔ 29 ቀን 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም ድረስ የሚቆይ ይሆናል ብሏል። በዚህም መሰረት በተደረገው የዋጋ ጭማሪ ዝርዝር ቤንዚን 47.83 በሊትር የሚሸጥ ሲሆን ነጭ ናፍጣ 49 ብር ከ02 ሳንቲም በሊትር፣ ኬሮሲን 49 ብር ከ2 ሳንቲም በሊትር የሚሸጥ ይሆናል ተብሏል። በሌላ በኩል ቀላል ጥቁር ናፍጣ 53.10 ብር በሊትር የሚሸጥ ሲሆን ከባድ ጥቁር ናፍጣ 52 ብር ከ37 ሳንቲም ይሸጣል። የአውሮፕላን ነዳጅም 98 ብር ከ83 ሳንቲም በሊትር መሆኑን አስታውቋል። ከላይ የተገለጸው የቤንዚን፣ የኬሮሲን እና የነጭ ናፍጣ ዋጋ ላይ ለሕዝብ ትራንስፖርት ተሽከርካሪዎች ወይንም የታለመ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት እንዲደጎሙና ቀሪው 10% እንዲከፍሉ በማድረግ የድጎማ መጠኑን በቴሌብር ተመላሽ እንዲሆንላቸው ይደረጋል ተብሏል። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው ሶስተኛው መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች የዋጋ ግንባታና የትርፍ ህዳግ አሰራርና የመሸጫ ዋጋ ማስተካከያ የታለመ ድጎማ አፈጻጸም ውሳኔ ለማስጀመር የቅድመ ዝግጅት ስራ ሲከናወን መቆየቱ ይታወቃል። የዋጋ ጭማሪው የተደረገውም የሚኒስትሮች ምክር ቤት በታህሳስ ወር ያሳለፈውን ውሳኔ ተከትሎ መሆኑ ተገልጿል። በኮንሶ በተከሰተ የምግብ እጥረት ሳቢያ ህጻናት መሞታቸው ተሰማ። በደቡብ ክልል ውስጥ በሚገኘው ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ ለቢቢሲ ተናግረዋል። በኮንሶ ዞን ባለፉት 3 ተከታታይ ዓመታት የሚጥለው ዝናብ ወቅቱን የጠበቀ ባለመሆኑ እንዲሁም በተከታታይ በነበሩ ግጭቶች የተነሳ ለከፋ ራብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ አስረድተዋል። አቶ ተስፋዬ ጫሬ የኮንሶ ዞን ዋና የመንግስት ተጠሪ ለቢቢሲ እንዳሉት ከሆነ ከሐምሌ 1 ቀን 2014 ዓ.ም ጀምሮ ባሉት 6 ወራት በዞኑ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 190,825 ይሆናል ብለዋል። ከነዚህም መካከል 122,735 በዝናብ እጥረት ምክንያት ለችግር የተጋለጡ ሲሆኑ በግጭት ምክንያት ተፈናቅለው እርዳታ የሚጠብቁት ደግሞ 68,087 መሆናቸውን አመላክተዋል። በኮንሶ ዞን ስር በሚገኙት 3 ወረዳዎች በምግብ እጥረት የተጎዱ እንዲሁም በምግብ እጥረት ምክንያት በጽኑ የታመሙና ወደ ጤና ተቋማት የመጡ ህጻናት ቁጥር መጨመሩም ተብራርቷል። 244 በምግብ እጥረት ምክንያት የተጎዱ ህጻናት በሕክምና ተቋማት የጽኑ ህሙማን ክፍል ውስጥ እንደሚገኙም ጨምረው ገልጸዋል። ኃላፊው ዞኑ የአካባቢውን የምግብ ዋስትና ሁኔታ ለመተንበይ ይቻል ዘንድ የአደጋ ስጋት አመልካች መረጃዎችን ዳሰሳ ማድረጉን አቶ ተስፋዬ ጨምረው ገልጸዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። በሀገር ውስጥ ዜናችን ወደ መጨረሻው ጉዳያችን ተሸጋገርን። የጋራ መኖሪያ ቤቶች ዕጣ በነገው ዕለት እንደሚወጣ ተገለጸ። የአዲስ አበባ ከተማ አስተዳደር በነገው ዕለት ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነስርዓት ያካሂዳል ተብሏል። የከተማ አስተዳደሩ በነገው ዕለት ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚያካሂድ ተገልጿል። የአዲስ አበባ ከተማ አስተዳደር በነገው ዕለት ከጠዋቱ 2 ሰዓት ጀምሮ የጋራ መኖሪያ ቤት ተጠቃሚ ለሚሆኑ ተመዝግበው ለሚጠባበቁ የህብረተሰብ ክፍሎች ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚያካሂድ አስታውቋል። የዕጣ አወጣጥ ስነ ስርዓቱም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የሚመለከታቸው የከተማው ከፍተኛ አመራሮችና ታዛቢዎች በተገኙበት እንደሚካሄድም ከወጣው መርሃ ግብር ለመረዳት ተችሏል። የምሽቱ ዜናችን እንደቀጠለ ሲሆን አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም ዜና ሱዳን። የደቡብ ሱዳን ፖለቲከኞች የሰላም ስምምነቱን ለመተግበር የጊዜ ሰሌዳ እንዲኖራቸው ኢጋድ አሳሰበ።
የምስራቅ አፍሪካ የልማት በይነ መንግስታት የልማት ባለስልጣን ኢጋድ የደቡብ ሱዳን ፖለቲከኞች የተደረሰውን የሰላም ስምምነት ለመተግበር ግልጽ የሆነ የጊዜ ሰሌዳ እንዲኖራቸው ማሳሰቡ ተሰምቷል። 39ኛው የኢጋድ የመሪዎች ስብሰባ በናይሮቢ ኬንያ የተካሄደ ሲሆን ጉባኤው በተለያዩ አንኳር ቀጠናዊ ጉዳዮች ላይ ትኩረት ሰጥቶ መክሯል ነው የተባለው። የኢጋድ ቃል አቀባይ ኑር መሐመድ ሼክ እንደገለጹት በደቡብ ሱዳን ወቅታዊ ሁኔታ ዙሪያ መወያየቱን ጨምረው ገልጸዋል። እንደ ቃል አቀባዩ ገለጻ ከሆነ ኢጋድ እንደ ፈረንጆቹ የዘመን አቆጣጠር በ2018 የተደረሰውን የሰላም ስምምነትን ተከትሎ እስካሁን የተገኘውን እድገትና ያለው አፈጻጸም አድንቋል ብለዋል። ኢጋድ የብሔራዊ አንድነትና ፓርቲዎች የሽግግር መንግስት የምርጫ አፈጻጸምን ጨምሮ ቀሪ ተግባራትን ለማጠናቀቅ ግልጽ የሆኑ መለኪያዎች፣ ተጨባጭ የጊዜ ሰሌዳዎችና ፍኖተ ካርታ እንዲዘጋጁ ጥሪ አቅርቧል። ከደቡብ ሱዳን በተጨማሪ የኢትዮጵያን ወቅታዊ ሁኔታ አንስቶ ኢጋድ የተወያየ ሲሆን መንግስት በሰሜኑ የሀገሪቱ ክፍል ላይ ያለውን ግጭት በሰላማዊ መንገድ ለመፍታት የወሰደውን አዎንታዊ እርምጃ ማድነቁም ተሰምቷል። በቀጠናው ያለው የሰብአዊና የጤና ሁኔታ አሳሳቢ ነው ያለው ኢጋድ ዓለም አቀፍ ሀገሮች የሰብአዊ እርዳታን መጠን በአስቸኳይ እንዲያሳድጉ ሲል መጠየቁንም ቃል አቀባዩ ተናግረዋል። ሌላው ቀጠናው በርካታና ተለዋዋጭ የጸጥታ ማህበረ ኢኮኖሚያዊ ለውጦች እየተስተዋሉ መሆናቸውና እነዚህን ለውጦች በትኩረት በማጤን መፍትሄዎች ማበጀት እንደሚገባም የኢጋድ የመሪዎች ስብሰባ ትኩረት ሰጥቶ መክሮበታል። ኢጋድ በፖለቲካ ሽግግር ዙሪያ በሚደረገው ጥረትና ጽንፈኝነትን በመዋጋት ረገድ በሚጫወተው ሚና የአፍሪካ ሕብረት ድጋፍ አይነተኛ ነው ማለቱም ቃል አቀባዩ አያይዘው ገልጸዋል። በመጨረሻም ኡጋንዳ ስዋሂሊ ብሔራዊ የስራ ቋንቋ እንዲሆን ወሰነች። ስዋሂሊ የተሰኘው ብሔር ቋንቋ እንደሆነ የሚነገርለት ስዋሂሊ በኬንያና ታንዛኒያ ድንበር አካባቢ በሚኖሩ ሕዝቦች በብዛት ይነገራል ተብሏል። የቋንቋው ተናጋሪዎች በየጊዜው እያደገ መጥቶ አሁን ላይ ከ200 ሚሊዮን በላይ ተናጋሪዎች እንዳፈራም ይነገርለታል። ቋንቋው በኬንያ፣ ታንዛኒያ፣ ቡሩንዲ፣ ሩዋንዳ፣ ኡጋንዳ እና ዲሞክራቲክ ኮንጎ ውስጥ ብዙ ተናጋሪ ህዝቦች ያሉት ሲሆን በኢትዮጵያም በኬንያ ድንበር አዋሳኝ አካባቢዎች የሚኖሩ ዜጎች ይናገሩታል ተብሏል። ኬንያና ታንዛኒያ ይፋዊ የስራ ቋንቋቸው ያደረጉት ሲሆን አሁን ደግሞ ኡጋንዳ ስዋሂሊን የስራ ቋንቋ እንዲሆን መወሰኗን ቢቢሲ በዘገባው አስነብቧል። የኡጋንዳ ካቢኔ እንደወሰነው ከሆነ ስዋሂሊ ቋንቋ ከስራ ቋንቋነት ባለፈ በአንደኛ ደረጃ እና ሁለተኛ ደረጃ ትምህርት ቤቶች እንዲሰጥም ውሳኔ ማስተላለፉ ተሰምቷል። የባንቱ ቋንቋ ቤተሰብ እንደሆነ የሚነገርለት ስዋሂሊ ቋንቋ በዓለም ላይ ብዙ ተናጋሪዎች ካላቸው 10 ቋንቋዎች መካከል አንዱ ሲሆን በየጊዜው የተናጋሪዎች ቁጥር በማደግ ላይ እንዳለም ይነገራል። በምስራቅ አፍሪካ ሀገራት የሚነገረው ይህ አፍሪካዊ ቋንቋ በርካታ ሀገራት ውስጥ ቋንቋውን ለመጠቀም ፍላጎት በማሳየት ላይ ሲሆኑ ደቡባዊና ምዕራብ አፍሪካ ሀገራት ጥረቶችን በማድረግ ላይ ናቸው ተብሏል። ደቡብ አፍሪካ እና ጋና ስዋሂሊ ቋንቋ በመጀመሪያ ደረጃ ትምህርት ቤቶች ላሉ ተማሪዎች እንዲሰጥ የወሰኑ ሲሆን ኢትዮጵያም ፍላጎት እንዳላት ገልጻለች። ለአብነትም የአዲስ አበባ ዩኒቨርሲቲ የስዋሂሊ ቋንቋን ለማስተማር በጥረት ላይ መሆኑን ከዚህ በፊት የገለጸ ሲሆን የኦሮሚያ ሚዲያ ኔትወርክ ወይንም ኦቢኤን በስዋሂሊ ቋንቋ ስርጭት መጀመሩ ይታወሳል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።